አቡነ ዘበሰማያት እስኪጨርስ እንኳን ልቡን መሰብሰብ የማይችለው? ይሄ ሲያስቀድስ ሊያስቀድስ ቤተክርስቲያን ውስጥ ገብቶ እንቅልፍ የሚጥለው ነው ወይስ ይህ ሴት አይቶ ቤተክርስቲያን ሄዶ ሴቷ ስትመለስ ቅዳሴ አቋርጦ የሚወጣው? እስኪ የትኛው ነው? አለ ብስጭት ብሎ። ቀጠለና አንዳንድ ወጣ ያለ የሚያስቸግር ካለ ባፉ ብር ወጥፉበት፣ በጆሮ ሳንቲም ላክበት፣ በቃ እሱ ነው መድኃኒቱ። ህዝብ በማይክ ቃሉ መስማቱ አይቀርም ለሚለው እሱ እቅድ ተይዞ እየተሰራበት ነው ያለ ጉዳይ ነው። እቅዱ ምንድን ነው? በሰዎቻችን አማካኝነት የቤተክርስቲያኖችና የመስጊዶች ማይክ ወይም የድምፅ ማጉያ የተኛን ሰው እየረበሸ ነው። ህፃናቱ ጥሩ እንቅልፍ እንዳያገኙ እያደረገ ነው። ይህ ደግሞ የአእምሮ እድገት ጥሩ አይደለም በሚል ምክንያት አሳበን በቅርብ ቀን ማይክ የድምፅ ማጉያን ከቤተክርስቲያን ቅጥር ግቢ እንድናስወግድ እናደርጋለን። ህዝቡ ይህን ሲለምደው ደግሞ ኢትዮጵያ የማታድግ ድሃ የሆነችው ህዝቦቿ በዓል እያሉ ስለማይሰሩ ነው በሚል ሰበብ እሁድን ጨምሮ አጠቃላይ በወሩ ያሉትን በዓላቶች የስራዎች ቀን እንዲሆኑና የውዴታ ሳይሆን የግዴታ እንዲሰሩ እናደርጋለን የሚል እቅድ ተነድፎ እየሰራን ነው። ለዚህም እንደ መግቢያ እንዲሆነንና ህዝቡ እሁድ የስራ ቀን ሲባል በጣም ጎልቶ የወጣ ተቃውሞ እንዳያመጣና እንዲለምደው አሁን በእኛ ስር ባሉ በተለያዩ ድርጅቶችና የስራ ዘርፎች እሁድ ቀን ለሚሰሩ የቀን ደሞዛቸውን በእጥፍ በማሳደግ attention እየሳብን እንገኛለን አለ እፎይታ እየተሰማው። ሌላኛው ጥያቄ ስለ ገዳም አባቶች የተነሳ ነው። የእነሱን ጉዳይ ለበላይ አካል እናሳውቃለን። ያው የአባታችን ሳጥናኤልም እድሜ ዘመኑን ደከመኝ ሰለቸኝ ሳይል ቀን ከሌሊት እየሰራ ቆይቷል። አሁንም እየሰራ ነው። እኛ ተከታዮችም እጃችን አጣጥፈን አንቀመጥም። እስካሁን ስናደርግ እንደነበረው ወደኛ የሚመጡትን ወደኛ እየሳብን፣ አሻፈረኝ ያሉንን ደግሞ ጥር 1 በ1989 እንደተወገደው እንደ ባህታዊ ፈቃደ ሥላሴ እያስወገድን ስራችንን እንቀጥላለን አለና ወደ ሌላኛው ጥያቄ አለፈ። አዝማሪው ከጭንቀት የላብ ባህር ተነክሮ እንደተቀመጠ አይኑ ሲቀላውጥ በቀኙ የተዘጋ በር አየ። በሩን ሲያይ ልቡ ለሶስት ለአራት ተከፋፈለበት። በዚህ በር ከፍቼ ልግባ እንዴ? ግን ከበሩ በኋላ ያለው ግድግዳው እንዳለ የእሳት ባህር ቢሆንስ? ወይ ደግሞ የሰይጣን ቤት ቢሆንስ? አይ አልገባም፣ ይቅርብኝ፣ እዚህ ግደሉኝ ሲል ሌላ ሀሳብ መጣበት። ስብሰባው ሲያበቃ ሌላ ሀሳብ መጣበት። ስብሰባው ሲያበቃ ግብረ ሰዶም ቢፈጽሙብኝስ? ወይ ደግሞ የሆነ ነገር ግተው አይምሮዬን አስተው እዚህ የጽዳት ሰራተኛ ቢያደርጉኝስ? እግዚአብሔርን ክጄ እዚህ ልቀር? የእግዚአብሔርን ቤት አንድ ቀን እንኳን ጠርጌ የማላውቅ የሰይጣን አገልጋይ ልሆን? እረ አምላኬ ሆይ አውጣኝ አለ እንደ ፈላ ውሃ የሚያቃጥል እንባው በጉንጩ እየወረደ። የስብሰባ መሪው የመጨረሻው ጥያቄ ዓለምን እንዴት አንድ እናደርገዋለን ነው ለሚለው ይህን በሁለት ዋና ዋና መንገዶች ማሳካት ይቻላል። አንደኛው ላልተማረውና በገንዘብ ለሚጠቃው ወጥመድ እስኪገባ ጥራጥሬ እንደሚበተንለት ቆቅ ወይም እርግብ ትንሽ ትንሽ ሳንቲም እያንጠባጠቡ ህዝቡን ወደ ወጥመድ ማስገባት ነው። ተማርኩና አነባለሁ ለሚለው ደግሞ መጽሐፎችን መመረዝ፣ መርዙን እንዲለማመድ ማድረግ። በዚህ ጉዳይ ላይ ቀላል የማይባሉ ስራዎችን ከአሁን በፊት ተሰርተዋል። ለምሳሌ አሜሪካዊ መሪ በነበሩት በፕሬዝዳንት ዶናልድ ትራምፕ እጅ The Continent of Abraham በሚል ርዕስ ባጻፍነው መጽሐፍ የዓለም ህዝብ የአንድ የአብርሃም ልጅ ነው፣ ክርስቲያን፣ ሙስሊም፣ ካቶሊክ ወዘተ የሚባል ነገር የለም የሚል መልእክት አሳዝለን ለዓለም አሰራጭተናል። እዚህ በኢትዮጵያ ደግሞ ጳጳሱን መሰረተ እምነት በሚል ርዕስ መጽሐፍ አጽፈን ማርያምን የውርስ ኃጢአት አለባት የሚል መልእክት አስተላልፈንበታል። 81ዱ መጽሐፍ ቅዱስም ቢሆን ሲል አዝማሪው መሰንቆን እንዳነቀ ካለበት ተፈንጥሮ የተዘጋውን በር ብርግድ ሲያደርገው በቀኝና በግራ የዶርም ማዕት ተደርድሮ መሃሉ የአውሮፕላን መነሻ የመሰለ ያሸበረቀ ብሎክ አገኘ። በልቡ ይህ የግብረ ሰዶም ማሰልጠኛው dorm መሆን አለበት እያለ እያሰበ መድረሻውን ባያውቅም ብሎኩን ይዞ ያፈተልክ ጀመር። ከመጠጥ ቤቱ አንቆ ያመጣው gangster ከኋላው እየተከተለው የአንበሳና የጥንቸል ሩጫ አይነት ሩጫ ገጠሙ። ያሸበረቀውን ብሎክ ሲጨርስ አዝማሪው zigzag እየመታ ሳይያዝ ወደ ቀኝ ታጥፈው በጥቅጥቅ ጨለማ ተዋጡ። በጨለማ ውስጥ ትንሽ እንደተሯሯጡ አዝማሪው በያዘው መሰንቆ ለጥቅስ ሲለው ያ ጋንግስተር የመሰንቆ ጠርዝ አይኑን አግኝቶት ኖሮ ስለት እንደወደቀበት በሬ እየጓጎረ ፊቱን ሲያዞር ግድግዳው ተቀብሎ አንገቱን እስኪበጠበጥ በቴስታ ሲያነግለው በጀርባው ተገርብቶ ወደቀ። አዝማሪው ዓይን ቢዛግ በማይታይበት ጥቅጥቅ ጨለማ ውስጥ እየወደቀ እየተነሳ ሲሮጥ ከዋሻው ግድግዳ ጋር ሄዶ በግንባሩ ተላትሞ ተመልሶ በጀርባው መሬት ላይ ሲዘረር በራሱ የሰካት ባርኔጣ ወልቃ የትሟን በራ ጠፋችበት። ከትንሽ ሴኮንዶች በኋላ እንደምንም ተጣጥፎ ተጣጥፎ ተነስቶ በግንባሩ ደሙን እያዘራ በልቡ ፈጣሪውን እየለመነ ግድግዳውን በመዳበስ የዋሻው መታጠፊያ እንደሆነ ሲገባው ግድግዳውን ይዞ ወደ ግራ በመታጠፍ በአንድ እጁ መሰንቆውን ይዞ መሰንቆ ወደፊት እየመረመረ በአንድ እጁ ግድግዳውን እየዳበሰ ጉዞውን ቀጠለ። ትንሽ እንደተጓዘ ከበረዶ የባሰ ስጋን አልፎ አጥንት ጎረዳድሞ ሽባ ከሚያደርግ ውሃ ውስጥ እግሩ ተነከረ። በግንባሩ ደም በጉንጮቹ ደግሞ የእንባ ጅረት እያፈሰሰ የጌታዬ እናት የሆንሽ እመቤቴ ቅድስት ድንግል ማርያም ሆይ ከዚህ ጨለማ አውጪኝ፣ የአዞና የዘንዶ ቀለብ ሆኜ እንዳልቀር ከዚህ ባህር አውጪኝ እያለ እየለመነ ጉዞውን ቀጠለ። ውሃው እያጠለቀው መጥቶ ከእምብርቱ ከደረሰ በኋላ እየቀነሰ እየቀነሰ ሲሄድ እዛው ፈልቆ እዛው የቆመ እንደሆነ ተረዳ። እየተረዳ ተሻግሮ የተወሰነ እንደተጓዘ መሰንቆ የዋሻው ግድግዳ ነክቶ መታጠፊያ እንዲፈልግ ተናገረ። ወደ ቀኝም ወደ ግራም አቅጣጫ ቢቀያይር ከመጣበት መንገድ በቀር ምንም አይነት መታጠፊያ አላገኝ ሲል የዋሻው መጨረሻ እንደሆነ ተረዳ። ትንሽ ካሰበ በኋላ አንድ መውጫ አለ፣ መውጫ ባይኖርማ ይህን ሁሉ የዋሻ መንገድ ባልሰሩት ነበር የሚል ሀሳብ መጣለት። መሰንቆውን አንግቦ በእጁ ግድግዳው ላይ ያለውን እያንዳንዷን ነገር መዳበስና መመርመር ጀመረ። የተወሰነ ደቂቃ እንደዳበሰ ጠርዝ ነገር አገኘ። በዚህ መሃል ከኋላው የመብራት ውላውልት ብልጭ አለበትና ዞር ብሎ ሲያይ ሁለት መብራት ወደሱ እየኳተኑ እየቀረቡት እንደሆነ አይቶ አየ። እሱም በፍጥነት ጠርዙን መዳበስ ጀመረ። መብራቱን በጣም ሲቀርበው ያገኘው ጠርዝ የበር እንደሆነና መሰገጫው በላይ ባናቱ እንደሆነ አሳየው። መሰገጫውን ፈቶ ብርግድ አድርጎ ሲገባ የፀሐይ ብርሃን ያለው ሽቅብ የሚያወጣ ደረጃ አግኝቶ ደረጃውን በአራት እግሩ እየቦጫጨረ ወጥቶ ካለፈው በር ጋር ተመሳሳይ የሆነ በር አገኘ። እንደምንም ተቦጫጭሮ በሩን ከፍቶ ሲወጣ የሚያውቀው ሰፈር የእነማማ ስራነሽ ሰፈር ሆኖ ነበር ያገኘው። የወጣበት ቤትም ከነማማ ስራነሽ ጠላ ቤት ፊት ለፊት ካለው የጡብ ገነት ሶስት ግንብ ነበር። ከምሽቱ 5 ሰዓት ላይ ከጋሽ ጎነጠ መጠጥ ቤት የገባው አዝማሪው መቃብር ፈንቅሎ እንደወጣ የሰራ አካላቱ አፈር በአፈር ሆኖ ልቡ በደም ዳክሮ የሰፈር ሰው ሰው ወላጁ ግንብ ከሚለው የጡም ግንብ ራሱን አወጣ። አዝማሪው እንደምንም ተጣጥሮ የግቢውን በር ከፍቶ ሲወጣ እማማ ስራነሽ አይተው ኦታቸውን አቀለጡት። የሰፈሩ ሰው ተሰብስቦ አፋፍነው ሐኪም ቤት ወሰዱት። ሕክምናውን ከታከመ በኋላ ሳይውል ሳያድር ራሱን በፋሻ እንደጠቀለለ እመቤቴ ማርያም ሆይ በጭንቄ ስለደረስሽልኝ አመሰግንሻለሁ። እግዚአብሔር ሆይ ከዚህ ሁሉ መከራ ስላወጣኸኝ አመሰግንሃለሁ። ስለቴንም እንደሆነ የረዳኸኝ አምላኬ ሆይ በስምህ በዓለም ዳርቻ ሁሉ የተመሰገነ ይሁን። የጀመርኩትን እፈጽም ዘንድ ያንተ ቅዱስ ፍቃድ ይሁን ብሎ ጸልዮ ከጨረሰ በኋላ ከመሰንቆ ላይ የተወጠረውን ቆዳ ቀዳዶ የቀበረውን ቡናማ ስውር ካሜራ አወጣው። ካሜራው የቀረጸውንም ለሙሉ ጎንደሬው ብሎም ለዓለም በማሳየት የ666ን ሴራ ዓለም እንዲያውቀው አደረገ ይለናል ጽሁፉ። እሺ፣ ያው በዚህ ጽሁፍ ውስጥ በዋናነት ወቅታዊ የቤተክርስቲያን ፈተናን አጉልቶ ለማሳየት ታስቦ የተጻፈ ጽሁፍ ነው እና ብዙ ነገር እንደተማራችሁበት ተስፋ አደርጋለሁኝ። ግን በዚህ ውስጥ ምናልባት ላይገባችሁ ይችላሉ ብዬ ያሰብኳቸው መቼቶች አሉ። እነሱን ግልጽ ለማድረግ ልሞክር። እሺ፣ ለምሳሌ ከእማማ ሰራነሽ ጠላ ቤት ፊት ለፊት ያለው ጎነ ሶስት የጡም ግንብ የግብፅ ፒራሚድ ምሳሌ ነው። ከውስጡ የሚወጡት ሰዎች የ UFO ምሳሌዎች ናቸው። UFO ማለት ያው ጂኦግራፊ ላይ እንደምናገኘው እንደ ሴቪኒክ ያሉ ግማሽ ሰው ግማሽ አውሬ የሆኑና አሁን ጦርነት ገጥመን ክርስቲያንን በሙሉ እናጠፋዋለን የሚሉ ናቸው። አዳራሹ ዋሻ ውስጥ መሆኑ ኃጢአት የሚሰራ ሲኦል መውረዱ፣ በሌላ መልኩ ደግሞ ስራው ክፉ የሆነ ሁሉ ብርሃንን ይጠላል እንዳለው ጌታ በወንጌል እሱን ለማሳየት ነው። ሶስተኛው ደግሞ የዋሻው መንገድ በጨለማ መሆኑ እንቅፋት መሆኑ ነው።
አዝማሪው በዋሻ ውስጥ መንገላታቱ ደግሞ ያው የክርስትና ሕይወት አልጋ በአልጋ እንዳልሆነና በክርስትና ስንኖር በሰው መሰቀል በስሙ መስቀል ተሸክመን ከፊቱ ስንጓዝ በመንገዳችን ላይ ጨፌ ሳይሆን እሾህ እንደሚከተለን ለማሳወቅ የታሰበ ነው። እንዲሁም የአዝማሪው ያን ሁሉ መከራ አልፎ መውጣት የክርስትና ሕይወት ጽናት፣ ተስፋ አለመቁረጥን፣ መስቀል ተሸክሞ ወደኋላ አለማለትንና እስከ መጨረሻው የጠና መንግስቱን እንደሚወርስ ለማሳየት ነው ይላል። የአዝማሪው መጨረሻ የአዝማሪነት ስራውን ትቶ ያው በገናን በመማር ቤተክርስቲያንን ለማገልገል ቃል ገባ ይለናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።